እዛ ሆዶር ላይ እንዳለው ከሆዴ ውስጥ የሆነ እንደ ቋጠሮ ነገር የተፈታ መሰለኝ ቷ አለብኝ። ኦፕሬሽን ታልተቀደደ ምንም ተስፋ የለውም አይድንም አሉ። አይኔን ግልጥ አድርጌ ሳይ ጨርሶ ማላውቀው ሰው ጨርሶ በቃ ምንም እንዲህ ስል የሆነ ቆርቆሮ ያነ ሆዴም ደግሞ የ10 ሌትር ያህል አቡጦ የነበረ ሆዴ ወይም ሽንት ቤት ሳልወጣ ወይም ምግብ ደግሞ አልጨመርኩበትም። በ7 ቀኔ እየጎደለ እየጎደለ መሄድ ጀመረ። በ10 ቀኔ ተነስቼ በረዥም ዘንግ እየተመረኮስኩ እየተመረኮስኩኝ ጸበሌም ራሴን ችዬ ሄጄ መጠመቅ ያስኩኝ። በዚህ ባናቴ በዚህ ላይ ፈነዳ። ሲፈነዳ በቃ እየሞትኩ ነው አልኩና በህሊና በቃ ቆርጣ አንተ ግን ትናንት መጥተህ ተፈወስ፣ ይሄ ስትፈወስ ሲወጣ ድኗልና ያን እንጨት ሲወድቅ ክንፍ አውጥቼ በቃ በዚህና በዚህ ክንፍ አውጥቼ እንጨቱ ሲወድቅ እኔ በውስጥ እንዳልሆን እንጨቱ በበላይ ሄጄ ቁጭ ስልበት ይታያል።
ጸበል ሄጄ አልድንም፣ እኔ ምንድነው በሕክምና ነው ብያልኩ ነው። እናቴ እዛ ራሱ እኔ ትሰወር እዚያ እናቴ በቤት ሆና ትሰወራለች። የሚገርማችሁ ነገር ገባጣ ቀና፣ አይነ ስውር አይኑ በራለት። እዚህ ጋር በህልም ሄድ ተብሎ መጣ። እዚች ላይ በአንድ ቀን እንደመጣ በአንድ ቀን ነው የቆመው። ያው እኛ ዓለም ላይ ስንኖር ጸበል እንደሚያድና በቃ አናውቅም።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምንከረማችሁ፣ እንዴት ሰነበታችሁ? እስከ ሞት ድረስ በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እንላችኋለን። ተርቢኖስ ኦርቶዶክሳዊ ሚዲያ እንደሚታወቀው በበርሜል ቅዱስ ጊዮርጊስ ጸበል፣ በተለይም በበርሜል በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል እየተገለጡ የሚገኙ ገቢረ ተአምራትን ድንቅ ምስክርነቶች የምንሰማበት፣ ድነትን የምናይበት፣ ስለ ጸበሉ መረጃ የምንቀያየርበት መንፈሳዊ ሚዲያ ነው። ዛሬም እንግዲህ በአጭር ርቀት ከበርሜል ቅዱስ ጊዮርጊስ ጸበል በአጭር ርቀት የምትገኘው በምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን ውስጥ እንገኛለን። ይህችም ጸበል እንደሚታወቀው ተመሳሳይ እንደ በርሜል ቅዱስ ጊዮርጊስ ተመሳሳይ አይነት የጸበል ባህሪ ያላት ጸበል ናት። በርካታ ሰዎች ፈውስን ድህነትን አግኝተዋል። ከበርካታ እንቆቅልሻቸው ተፈተዋል። ዛሬም በዚህ ጸበል ላይ በማስተባበር ድንቅ ፈውስን ድንቅ ድህነትን አግኝቶ ለመላው የዓለም ሕዝብ ማስተላለፍ የምፈልገው መልእክት አለ፣ የምሰጠው ምስክርነት አለ ብሎ አንድ እንግዳ በመካከላችን ይገኛል። እንግዳችን በቅድሚያ ጥሪያችን አክብረ ስለተገኘ እጅግ አድርገን እናመሰግናለን።
እናመሰግናለን።
እንግዲህ በዚህ ጸበል ዙሪያ ስለነበረው ሁኔታ፣ ስለተደረገልህ ታምር፣ በመጀመሪያ ወደዚህ ጸበል ከመምጣት በፊት ስለነበረህ ችግር፣ ስለነበረብህ ችግር ለመላው የዓለም ሕዝብ ከመነሻ ጀምሮ ያለውንና አሁን ላይ ያለህበትን ሁኔታም እንድታብራራለን በልዑል እግዚአብሔር ስም እንጠይቃለን።
ያው እድል ስለተሰጠው አመሰግናለሁ። እኔ መጀመሪያ የመጣው ከአማራ ክልል ነው። ከአማራ ክልል ከዋግ ኽምራ ሰቆጣ ነው የመጣው። መጀመሪያ ሲጀምረኝ በሽታ 2011 ነው የጀመረኝ። መጀመሪያ ሲጀምረኝ ትምህርት እያለሁ ግቢ እያለሁ ዩኒቨርሲቲ ተማሪ ነበርኩኝ። 2011 ጀመረኝ። ከዛ በኋላ እኔ በቃ ዓለማዊ እንደምታውቁት ወጣት ምን ላይ ምን ላይ እንዳለ ነው። ጸበል እንደማልድን ነው በቃ ማሳምን የነበርኩ እኔ። ጸበል ሄጄ አልድንም፣ እኔ ምንድነው በሕክምና ነው ብያልኩ ነበር። ጸበል ሲሉኝ ሰዎች ቤተሰብ ራሱ ጸበል ሄድና እንዲህ እንዲህ አይነት ጸበል አለ ሲሉኝ ራሱ ጸበል እኔ አልሄድም፣ ጸበል በጸበል አልድንም እና በሕክምና መዳን አለብኝ ብዬ በየሆስፒታል ኦሮሚያ ክልል ነበር ስማር የነበርኩ። ሆስፒታል እዛ ራሱ ሶስት ጊዜ ገባሁ። አንዱ ጉበት ነው ይለኛል፣ አንዱ ጨጓራ ነው ይለኛል፣ አንዱ የሳምባ ምች ነው ይለኛል። ከዛ በኋላ መጣሁ ወደ ሀገሬ ደግሞ 2014 ወደ ሰቆጣ መጣሁ። ወደ ሰቆጣ ስመጣ ያው ምንም ነገር ለውጥም አላገኘውም። መልሼ ሆስፒታል ገባሁ። ሆስፒታል ስገባ አንዱ ምን አለ፣ የጉበት በሽታ ነውና አዲስ አበባ መሄድ አለብህ፣ መድኃኒቱ እዚህ አይገኝም፣ አንተ አዲስ አበባ ጥቁር አንበሳ ሆስፒታል መሄድ አለብህ ተባልኩ። እሺ እዛ መሄድ አለብኝ refer ጻፉልኝ ስል ወደ refer የሚጽፈው ዶክተር ሂድ ብሎ ሲነግረኝ እሱ refer የሚጽፈው ዶክተር ደግሞ ባህር ዳር መሄድ አለብህ፣ ይህ መድኃኒት ባህር ዳር ስለሚገኝ ካላገኘውም በዛው አድርገህ ወደ አዲስ አበባ መሄድ ትችላለህ አለኝ። ከዛ በኋላ ባህር ዳር መጣሁ። ባህር ዳር መጥቼ ስመረመር ከአንድ ወር በኋላ ነው ውጤት የምንነግርህ። ግን በሽታ ስናየው በቃ ብዙ ብር ያስገር ከ200,000 በላይ ያስፈልግሃል። ገንዘብ መያዝ መቻል አለብህ። አንተ ያኔ እንጠራሃለን ትመጣለህ ስሉኝ፣ ከዛ በኋላ አጋጣሚ የሆነ ልጅ ከባህር ዳር አገኘኋት። እቺ ልጅ አንተ ጸበል መሄድ አለብህ፣ እንዲህ አይነት ሰማዕቱ ቅዱስ ጊዮርጊስ የሚባል ጸበል አለ፣ ጸበል እዛ ሂደህ መጠመቅ አለብህ፣ ይህን ሆስፒታል ይቅርብህ አለችኝ። ተመርምሬ ግን ጨርሻለሁ ሆስፒታል። ከዛ በኋላ እንደዛ ስትለኝ አይ ተይ እህት አለም እኔ ጸበል አልሄድም፣ ይህ ሕክምናዬ አንድ ወር ጠብቄ እዚች ላይ በአንድ ወር መዳን ያለብኝ በአንድ ቀን እንጂ እኔ ጸበል ሄጄ አንድ ሳምንትም አልቀመጥም፣ አንድ ወርም አልቀመጥም። ለምን በአንድ ቀን መዳን ነው የምፈልገው፣ በሆስፒታል ነው መዳን የምፈልገው አልኳት። እንዴ እንደዛ ትበል፣ እዛ ሰማዕቱ ቅዱስ ጊዮርጊስ የሚባል ጸበል አለ፣ ተአምር ነው፣ እዛ መሄድ አለብን፣ መሄድ አለብህ አለች። እሺ እንደዛ ካልሽኝማ እኔ እዛ አልቀመጥም፣ ለአንድ ቀን እመጣለሁ ወይም ለ3 ቀን እመጣለሁ ብዬ መጣሁ። ስመጣ አንድ ሳምንት ነው፣ በአንድ ሳምንት ነው ወረፋ የሚደርስ የነበረው፣ አምና ነው። መጣው አንድ ሳምንት ተቀመጥነ። ከአንድ ሳምንት በኋላ ደግሞ 2 ሳምንት እናደርጋለች። 2 ሳምንት አረግነ። ከዛ በኋላ እኔ መሄድ አልችልም ወደ ሀገሬም ይሁን የትም የትም ከጸበሉ መንቀሳቀስ አልችልም። ተአምሩ በጣም ተአምር አየሁ። ከዛ በኋላ ቀጥዬ 2 ወር እንደተጠቀምኩ እዛ እዚህ ጋር መጣሁ። እዚህ ጋር መጥቼ በቃ ብዙ ተአምራት አድርገውልኛለች ለኔ። እንዲያውም እኔ እዚህ ላይ ሆኜ እኔ ቤተሰብ ነው ራሱ የቤተሰብ በሽታ እናቴ እዛ ራሱ እኔ ትሰወር እዚህ እናቴ በቤት ሆና ትሰወራለች። የሚገርማችሁ ነገር ደውዬ ስጠይቅ እቤት ራሱ እንዲህ እንዲህ አይነት ሲወጣ እኔ በአንተ እኔ በምገባበት ሰዓት እሷን ትሰወራለች እዛ ሆና፣ እኔ እዚህ ጋር ስሰወር ማለት ነው። አንተ እንዲህ እንዲህ አይነት ነገር አይቼ ነው እቤታችን አለች። እኔ እዚህ ያየሁት እዛ እሷም ያሳየታል። እና በጣም ተአምር እዚህ እመቤታችን እኔ አንድ አመት አድርጌያለሁ። እዚች ላይ ብዙ ተአምር አይተናል። ገባጣ ቀና፣ አይነ ስውር አይኑ በራለት፣ ጆሮ አንደበታቸው ዝግ የነበሩ ሸባ ነበሩ፣ አይናቸው በ eyeglass የሚሄዱ ብዙዎች ነበሩ፣ ወንድሞቻችንና አባቶቻችን ነበሩ። እንደዚህ እንደዚህ አይነት ተአምራት በእኛ እዚች እኔ ራሱ ተቀምጬ ብዙ ተአምራትን አየሁ። ቢያንስ eyeglass በ16 አመቴ ነው ያረኩ ሚል አሁን 56 አመቱ ነው ያረጉ፣ ግን በ16 glass እዚች ቦታ መጥተው ግን ኪዳነ ምሕረት እመቤቴ ቅድስት ድንግል ማርያም ጋር በአንድ ሳምንት ነው eyeglass ኡን ትተው አሁን ራሱ እየተደዋወልን ነው። ድነዋረ እኔ ምንም eyeglass የሚባል ነገር አልጠቀምም። በጣም ይገርማል ተአምሩ ብሎኝ እንደዛ ነግሮኝ፣ አንድ ደግሞ ሸባ ሆኖ ነበር እና መንቀሳቀስ አይችልም ነበር። ከዛ ሰማዕቱ ቅዱስ ጊዮርጊስ ሲመጣ እዚህ ጋር በህልሙ ሂድ ተብሎ መጣ። እዚች ላይ በአንድ ቀን እንደመጣ በአንድ ቀን ነው የቆመው። ብዙ አመት ሲሰቃይ ነበር እና በጣም ተአምር ተአምር ነው። እኛ ለዓለማችን የምንገልጸው ደግሞ ዓለም ላይ ዶክተሮች እኔን ራሱ አንተ ምግብ ላስላሳ ተጠቀም፣ በጨው የበዛ ምግብ አትጠቀም፣ ውሃ ራሱ የሃይላንድ ውሃ መጠቀም መቻል አለብህ ብሎኝ ከ2-3 አመት በላይ ሃይላንድ ውሃ ስጠጣ ነበር። 2011 ጀምሮ እስከ 2015 ሃይላንድ ውሃ ነው ስጠቀም የነበርኩ። ግን እሱ ሊያድነኝ አልቻለም። እየባሰ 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 ሄደኝ። መድኃኒት ይሰጡኛል፣ በየሳምንት በየቀኑ ይሰጡኛል። አንዱ ጉበት ብሎ የጉበቱ ይሰጠኛል። ነገ ሲሄድ ደግሞ አንዱ የጨጓራ ነው ብሎ ጨጓራ፣ አንዱ ሲሄድ ደግሞ የሳምባ ምች ነው ብሎ የሳምባውን ይሰጠኛል። ግን እሱን ወስጄ ምንም ለውጥም አላገኘውም። ያው እኛ ዓለም ላይ ስንኖር ጸበል እንደሚያድና በቃ አናውቅም። ወጣት የምናውቀው በቃ ሌላ ኃጢአቱን ነው የምናውቀው። ያው በቃ መጨፈር በስጋችን የምንኖር ነው የሚመስለን። እንዲህ አድርገን በጸበል ምንድን አንመስልም። ሆስፒታል ገብተን በአንድ ቀን ወጥተን በአንድ ቀን ድነን የምንመለስ ነው የሚመስለን። ግን እዚህ ጋር ተአምሩ እዛ ስንት የኔ ያክል ብር ከምንጨርስ በየሆስፒታል ከምንንከራተት እዚች ተአምር ቦታ ላይ መተን እመቤታችን ቅድስት ድንግል ኪዳነ ምሕረት ምርተ ደለጎ ላይ ወይም ሰማዕቱ ቅዱስ ጊዮርጊስ ላይ መተን በአንድ ቀን ያው የዘላለም ሕይወታችን የሚያሳይበት ቦታ እና በስጋም ድነታችን የምናገኘትበት ቦታ ነው። እኔ በነገራችን ላይ ከዚች ሰፈር ወደ አንድ ሰፈር ራሱ መንቀሳቀስ አልችልም ነበር። በጣም ነበር የሚይዘኝ ልቤ፣ ትንፋሽ አጥቼ ነበር። ቀስ ብለ እየተባልኩ ቀስ ብዬ ነበር የምንቀሳቀሰው። እዚህ ላይ መጥቼ ግን አሁን ቀን ሙሉ ስራ ሰራለሁ። ጾም ራሱ አልጾምም ነበር። ዝም ብዬ ነው የምበላ ነበርኩ 24 ሰዓት እንደ አህያ በቃ። እዚህ መጥቼ አሁን ግን እስከ 1 ሰዓት እውላለሁ። እስከ 11 ሰዓት ማለት እስከ 11 ሰዓት እውላለሁ፣ እስከ 12 ሰዓት እውላለሁ፣ እስከ 9 ሰዓት እውላለሁ። እና አሁን የሚሰማኝ ነገርም የለም፣ ተሽሎኛል፣ እግዚአብሔር ይመስገን። እኔ ቢያንስ አንድ 4-5 አመት ተሰቃይቻለሁ። በየሆስፒታሉም ዙሬያለሁ። ቢያንስ አምስት ጊዜ ነው ስድስት ጊዜ ሆስፒታል ገብቻለሁ። ያው እሱንም ኤክስራይ እየተነሳው ምንም ለውጥ አላገኘሁም። አንዱ እንዲህ እያለ እንዲህ እያለ መድኃኒቱ እየተሸከምን ምንም ለውጥ ላገኝ አልቻልኩም። እዚህ መጥቼ ግን በጣም በጣም ተአምር ነው ያሳየችኝ እመቤቴ ቅድስት ድንግል ማርያም። እና በዓለም የሚሰቃዩ ወንድሞቻችን፣ አባቶቻችን፣ እናቶቻችን እና እህቶቻችን እዚህ እኛ የተጠቀምነውን እድልም ፈጣሪ አምላካችን ኢየሱስ ክርስቶስ ለእነሱም አድላቸው። እዚህ መጥተው በየሆስፒታል ቦታው በየጠንቋዩ ገንዘብ ከሚያባክኑ እዚች ላይ ነጻ ሕክምና አለ። እግዚአብሔር እኛን ገንዘብ ሳይሆን እኛን ስለሚፈልገን እዚች ላይ ቦታ መጥተው ወንድሞቻችንም እናቶቻችንም አሁን እንዳልኩ እዚህ መጥተው ተጠቅመው ድነው እንዲመለሱ እንደኛ እድላቸውን እንዲጠቀሙ እግዚአብሔር ፍቃዱ ይሆንልን። ያው እኛ እንዲህ አይነት ተአምር አየሁንም እዚች ላይ ቁጭ ብዬ ብዙ ተአምራት አይተናል። እኔ አሁን በጣም ተሽሎኛል፣ እግዚአብሔር ይመስገን። ምንም ነገር የሚሰማኝ የለም። ሽኳን እዚህ የኔው የቤተሰብ ራሱ ተሽሏል። ብዛ ቤተሰብ በጣም ነበር የሚቸገረው። ቤተሰብ ስምምነት የለም ነበር። ቤተሰብ በጣም ሲታመሙ ነበር፣ ቡና ሲጠጡ ነበር። እዚህ እኔ ከገባው በኋላ ግን እንኳን ቡና ሊጠጡ ምንም ነገር ጾም ራሱ እየጾሙ ነው። ብዙ ነገሮች ተስተካክለዋል። ያው በዓለም በሀገር ውጭም በሀገር ውስጥ የሚኖሩ ቤተሰብ ማለት ሀገር ያው ኦርቶዶክስ ሃይማኖት እዚች ላይ ቦታ መጥተው እንዲድኑ ያው መልእክታችንን እናስተላልፋለን። ያው እግዚአብሔር ይስጥልን፣ እናመሰግናለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እሺ ተመልካቾቻችን፣ ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። Subscribe በማድረግ ቤተሰብ የሆኑ ከወንድማችን ጋር እንግዲህ ቆይታ እያደረግን ነው የምንገኘው። ወንድማችን እንደው እስከዛሬ ድረስ በዚህ ጸበል ላይ ስትቀመጥ ከዓመት በላይ አድርገሃል። በዚህ ዓመት ውስጥ ስትሰወር ጸበሉ ስትገባ የምታያቸው ነገሮች ምን ምንድን ናቸው? እነዚህ ነገሮች እስኪ ለሕዝበ ክርስቲያን አጋራለን።
ያው ተሰውሬ ሳይ የነበርኩ እኔ የቤተሰብ ችግር ያሳየኛል። የቤተሰብ ችግር ስለ ቡና ሲጠጡ ቡናቸውን ያሳያል እና ከቤተሰብ ያለው ችግሩን ያሳየኛል። አሁን ለምሳሌ ከቤተሰብ ያለው በሽታ ሲወጣ ራሱ በጣም በግልጽ ነው የሚታየኝ። ተው ተውት የተባሉን ነገር አልሰማ ብሎ ብነግራቸው ቡና አልጠጣንም እያሉ እኛ ደውዬ ስጠይቃቸው አልጠጣንም ይላሉ። ትተናል ቡና ተው ስላልከን ትተናል ብሎ እዚህ ስገባ ግን ያሳየኛል። እነሱ እንደሚጠጡ እዚህ ጋር ቁጭ አድርጎ ነው የሚያሳየኝ። እዛ ደውዬ ስጠይቅ ደግሞ ለእኔ ዝም ብሎ ኧረ ትተናል ምንም አንጠጣም ይላሉ። ብዙ ነገሮች ከኔ ራሱ ሳረግ የነበርኩ ዓለም ላይ ስሰራ የነበርኳት ሙሉ ማለት ነው እዚች ላይ ቁጭ ላድርግ የምታሳይ አረማመዴ፣ አለባበሴ፣ ስሰራ የነበርኩት ሙሉ ስጠጣ የነበርኩትም ስጨፍር የነበርኩትም ምኑ የሰራሁትን ነገር እዚች ላይ ቁጭ አድርገው ነው ሲያሳየኝ ሁሏንም ነገርና በጣም ተአምር ነው። እኛ ከምንገልጸው በላይ ነው።
መልካም። በመጨረሻም ለመላው የዓለም ሕዝብ ማስተላለፍ የምትፈልገው መልእክት ካለ፣ ለመላው የዓለም ሕዝብ መናገር የምትፈልገው መልእክት ስለዚህ ጸበል፣ ስለ ቦታው፣ ስለ ሁኔታው በአጠቃላይ ሕዝበ ክርስቲያን ምን ማወቅ አለበት የሚለውን ነገር ብታስተላልፍልን እንወዳለን።
ያው ማለት ለዓለም የምናስተላልፈው የምንፈልገው እኛ ዓለማችን ያለው ሕዝብ ያው ሃይማኖት አይጠይቅም። እዚች ቦታ ላይ የፈጣሪ ልጅ ሆኖ የእግዚአብሔር ፍጡር ሆኖ ብቻ ይምጣ እንጂ ሁሉም መጥቶ መጠቀም ይችላል። በየሆስፒታሉ በየጠንቋዩ ከምንዞር እዚች ቦታ ላይ ተጠቅመን እድላችንን ተጠቅመን በዚህ ፈጣሪ በምድር ላይ ወርዶ የሚያስተምርበት ቦታ ነው። እኛ ከምንገልጸው በላይ ነው። እዚች መጥተው ሰው ራሱ የሚደነቅበት ተአምሮን አይቶ እንዲሄድ ይህን እናንተም የምታስተላልፉበትን ተጠቅመው በየእንትኑ በየቲቪው ተጠቅሞ እዚች ላይ ቦታ የተቀደሰች ቦታ ነው። እዚህ ጋር የረገጠው እግዚአብሔር የፈቀደ ነው። ሁሉም ለመምጣት ይሞክር። ሆስፒታልም ምንም ለውጥ የለው። እኔ እንደነገርኩ ብዙ ነገሮችን አጥፍቻለሁ እኔ ራሱ እና እዛ በየሆስፒታሉ ከሚዞሩ እዚች ላይ እንዲመጡ መልእክት እናስተላልፋለን። ያው እንግዲህ እኔ ከምገልጸው በላይ ነው። ያው እግዚአብሔር ይስጥልን። አመሰግናለሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
መልካም ተመልካቾቻችን፣ እንግዲህ ከወንድማችን ወልደ ሚካኤል ጋር እንዲህ ያለ ቆይታ አድርገናል። ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። ስለ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል እንዲሁም ስለ ምርት ደረጎ ቅድስት ኪዳነ ምሕረት ድንቅ ምስክርነቶችን እንሰማለን። እየሰማንም ነው፣ እያዳመጥንም ነው። እንዲሁም ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ከእናንተ ጋር ቆይታ ያደረግኩትኝ ሰለሞን ነኝ። መልካም ጊዜ፣ መልካም ቆይታ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን የቅዱሳን ወዳጆች እንዲሁም የቶርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ሰነበታችሁ? እንዴት እስከረማችሁ? በልዑል እግዚአብሔር ፍጹም ሰላም ሰላም እንላችኋለን።
ተርቢኖስ ኦርቶዶክሳዊ ሚዲያ ስለ ሰማዕቱ ቅዱስ ጊዮርጊስ በተለይም በበርሜል ቅዱስ ጊዮርጊስ ጸበል ዙሪያ እየተገለጡ የሚገኙ ገቢረ ተአምራትን የምንሰማበት፣ የምንመሰክርበት፣ ድህነትን የምናይበት፣ ስለ ጸበሉ ድንቅ ድንቅ ሀሳቦችንና መረጃዎችን የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከሰጣቸው፣ ፈውስን ከለገሳቸው፣ እንቆቅልሻቸውን ከመለሰላቸው ምእመናንና ምእመናት መካከል አንድ እንግዳ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እንላለን። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ፣ ቤተሰብ ይሁኑ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ ከየት እንደመጣችሁ ሙሉ ስማችሁን እንዲሁም ደግሞ መጀመሪያ ስለነበራችሁበት፣ ስላላችሁበት፣ ስለ ሕመማችሁ በመላው ዓለም ሕዝብ ለሚገኙ ምእመናንና ምእመናት የነበረውን ሁኔታ ያብራሩልን። እንዴት ወደዚህ ቦታ ልትመጡ እንደቻላችሁ ይህንንም ሁኔታ በደንብ አድርገው ያብራሩልን። ቀጥታ ወደ እርስዎ እመራለሁ።
እሺ፣ ስሜ ገብረ ጊዮርጊስ እባላለሁ። የመጣሁበት ቦታ ማርውሃ ሚካኤል ነው የሚባል፣ ያው ኪዳነ ምሕረት ጸበሏ አካባቢ ነው ቤቴ። የህመሙ የጀመረ ሁኔታ በመጀመሪያ በቃ ሆዴንም ያመኛል። ሕክምናም በጣም በሚገባ ወደ 3 አመት እና ወደ 4 አመት ሕክምና ስር ኑሬያለሁ እና ወባ ወይም በቃ የተለያየ ነገር ነው እየተባለ ንብረቴን በቃ ከስራ ሳልሰለፍ በጣም ስጨርስ ኖርኩኝ። አሁን ግን የዛሬ 3 አመት አካባቢ ነው አንተ ሕክምና ከመልፋት እንዲሁም ደግሞ ማርዋ ሚካኤል ምንሻ ነበርኩኝ። ይሄን የምንሻ ስራ ተምትሰራ ኪዳነ ምሕረት ጸበል ሄደህ ብትጠመቅ ውለሽ ይፈታልህ ነበር፣ የቀድሞ ሀብት መልሶ ይገባልህ ነበር ይለኛል ጸይም ሰውዬ ተመስሎ። ግን አንተ አትሄድም ታስረሃል፣ አንተ አትሄድም ወይም ዘመድ ወይም የተቆረቆረ ሰው ካልወሰደ በስተቀር አትሄድም ይለኛል። ከዛ ግን ለባለቤቴ እነግራታለሁ። ከቤቴ ውስጥ እንዳለሁኝ ምን ባያ ይመጣል፣ አለቅሳለሁ፣ ቀራለሁ፣ አልሄድም በቃ። ግን ጣገቤ ነው፣ በዛው ጣገቤ ነው ጸበሉ። ሲጠመቁ እሪ ሲሉ በቃ ይሰማኛል። እና ለመሄድ እያሰብኩ እያለሁ አስሮ ያኖረኛል። ልክ አሁን ዘንድሮ ጥር 27 ቀን በረሃ ሄጄ ለከብት ቀለብ አስሬ ይዤ ስመጣ ከዛ ሆዱር ላይ እንዳለው ከሆዴ ውስጥ የሆነ እንደ ቋጠሮ ነገር የተፈታ መሰለኝ ቷ አለብኝ። ከዛ ጭኜ ከቤቴ ሄድኩና ከባለቤቴ ጋር ለመጣላት በቃ ለምን ነው እንደደረስኩ እንጀራ ማታቀርብልኝ ምናምን አልኩና ተበሰጫጨሁኝ። ኧረ ይቅር በል ዛሬስ መሆነ ነው ምላ ስታቀርብልኝ አንዲት ጉራሽ አልበላሁም። አንዲት ጉራሽ በቃ አንሹ በቃኝ አንሹ። ከዛ በኋላ በ27 ባልሳሳት ሰኞ ነው የሚመስለኝ፣ ሰኞ ቀን ጠዋት የጀመረ እስከ ማታ እንዲህ ብዬ ቁሜ ዋልኩ። ሆዴን ታመምኩ ታመምኩ ታመምኩ፣ ቁሜ ዋልኩ አደርኩ። በ28 ሕክምና በርሜል አመጡኝ። ከበርሜል refer ገለጎ ወሰዱኝ። ከገለጎ ወደ ሼዲ እንዲሄድ ኦፕሬሽን ታልተቀደደ ምንም ተስፋ የለውም አይድንም አሉ። ከዛ ባለቤቴ ምንድን ነው ያለኝ? አይ አንጡልኝና ኪዳነ ምሕረት አምጥታችሁ ጣሉልኝ፣ እስካሁን ድረስ ሲጨፈጭፍ ኖሯል። ገንዘባችንም ጨርሰናል፣ ምንም ነገር የለም። ዝም ብላችሁ ድንግል ማርያም ኪዳነ ምሕረት ውሰዱትና እሷ እንደምታደርግ ታድርገው፣ ምንም መፍትሄ የለኝም ብላ አልቅሳ አስመለሰችኝ። ተመልሼ መጣሁኝ። ኪዳነ ምሕረት ወስደው ጣሉኝ። ከዛ በኋላ ሰው ይሆን ድንጋይ ይሆን ምን ይሆን አላውቅም። ደክም ያለሁኝ ይውሰዱኝም አላውቅም። ባልጋ ነው የወሰዱኝ። ልክ በወሰዱኝ በ5 ቀኔ አይኔን ግልጥ አድርጌ ሳይ ጨርሶ የማላውቀው ሰው ጨርሶ በቃ ምንም እንዲህ ስል የሆነ ቆርቆሮ ቤት ሐኪም ቤት ወሰድኩ ብለው እንዴት ምን ያመጡ ብዬ ስመለከት በ7 ቀኔ አንድ አንድ ኮዝ ጸበል መጠጣት ያስኩኝ። ያነ ሆዴም ደግሞ የ10 ሌትር ያህል አብጦ የነበረ ሆዴ ወይም ሽንት ቤት ሳልወጣ ወይም ምግብ ደግሞ አልጨመርኩበትም። በ7 ቀን እየጎደለ እየጎደለ መሄድ ጀመረ። ከዛ በኋላ ሁለት ሁለት ኮዝ ጸበል እየወሰድኩኝ ጸበልም ስጠመቅም ሲወስዱኝም በአልጋ ነበር እየተሸከሙ የሚወስዱኝ። ወደ ውጭም ደግሞ ወደ ሽንት ቤት ምናምን ሲሉ እየተሸከሙ ነበር የሚወስዱኝ። በ10 ቀኔ ተነስቼ በረዥም ዘንግ እየተመረኮስኩኝ እየተመረኮስኩኝ ጸበሌም ራሴን ችዬ ሄጄ መጠመቅ ያስኩኝ፣ ሽንት ቤትም ራሴን ችዬ መውጣት ያስኩኝ። 5 ሌትሯን ለ2 ቀን እየወሰድኩ ሰነበትኩ። ከዛ እያልኩ እያልኩ አሁን 5 ሌትር ወደ 10 ሌትር እየወሰድኩ አቅሜን አወቅኩ እየሄድኩ ሆነ። አሁን ክብር ተመስገን እያልኩኝ እያመሰገንኩኝ አለሁኝ። እና በጣም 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 እኔ እንደዛ ሁኜ ታምሜ አሁን ዛሬ ሲሻለኝ ስናገር ደስ ብሎኝ ሳይሆን ከእናቴ ድንግል ማርያም ስራ እያለቀስኩ ነው። አሁንም አሁንም አሁን የምናገር ለምን ያን ያበጠ ድንጋይ የሆነ ሆድ አብጦ በቃ ኦፕሬሽን ታልተቀደደ ደም ታልፈሰሰ አትድንም እየተባልኩኝ ድንግል ማርያም ይህንን እበጥ ስታጎልልኝ እመሜን ስትፈውስልኝ በዚህ ባናቴ በዚህ ላይ ፈነዳ። ሲፈነዳ በቃ እየሞትኩ ነው አልኩና በህሊና በቃ ቁርጥ አወቅኩኝ። ለምን ወይ እንጨት ሳይመታኝ ወይ ድንጋይ ሳይመታኝ ወይ ሳልወድቅ እንዴት ይፈነዳል በማለት በጣም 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 እንደገና ህሊና እንትን አለ። ጸበልተኛው ግን እልልልል አለ። እኛ 3 ወር 2 ወር ተቀምጠን አመት 2 አመት ተቀምጠን ከሰውነታችን አንድ ቁስል የሌለውን አንተ ግን ትናንት መጥተህ ተፈወስክ። ይሄ ስትፈወስ ሲወጣ ድኗልና እዚህ ላይ ይሄ ፈነዳና በጣም ግዝግዝግዝግዝ ብሎ ቆሰለና እምነቱን ስቀባ ስቀባ ራሷ ቆሰለችው፣ ራሷ ዳነችው። እና በጣም እኔ እያመሰገንኩ ነው። ይህንን ለማስተላለፍ በእውነቱ ነገር ስለ እመቤቴና ስለ ቅዱስ ጊዮርጊስ ወረታ እኔ አቅሜ አይደለም፣ እኔ አልመልሰውም። እንኳን እኔ ይቅርና በዓለም በውጭም ቢመጣ ይሄን ወረታ ይከፍለዋል ብዬ እኔ አላምንም። የእነሱን ወረታ በቃ ሲጀምር ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
ተመልካቾቻችን ከገብረ ጊዮርጊስ ጋር እያደረግነው ያለው ቆይታ እንዴት እንደሆነ እንግዲህ እንደሰማችሁት ነው። በምርት ደለጎ ኪዳነ ምሕረት የነበረውን ታምር እንዲሁም ደግሞ በአሁኑ ሰዓት ደግሞ በበርሜል ቅዱስ ጊዮርጊስ ላይ የተደረገለትን ተአምር ብዙ ነገር እየሰማን ነው የምንገኘው። እኛም የተርቢኖስ ኦርቶዶክሳዊ ሚዲያ አዘጋጆች ለእናንተ ይጠቅማሉ ያልናቸውን መረጃዎችና እንዲሁም ደግሞ ድንቅ ድንቅ ምስክርነቶችን እንዲህ ባለ መልኩ እያቀረብንላችሁ እንገኛለን። እንግዳችን እንደው እስቲ ሰማዕቱ ቅዱስ ጊዮርጊስ ስላደረገልህ ስለሆነው በተጨማሪም ስለነበረ ስለ ሕመሙ ሁኔታ ጸበል ላይ ስትገባ አሁን በርሜል ላይ ስትገባ ስለምታያቸው ነገሮች ስለነበሩ ሁኔታ እስኪ አብራራለን።
እንግዲህ በርሜል ላይ ስገባ የሚያሳዩ ነገሮች አንደኛ ጸሎት ለማድረግ ንባብ ሳነብ የሆነ በቃ ቅጠል እያስመሰለ አይኔ ላይ ንባቡን እየከለከለ አያስነበበኝም ነበረ። ሰማያዊ ጥለት ወይነ ጠጅ ጥለት እያስመሰለ ከአይኔ ላይ በቃ የማነባቸውን ንባቦች አይኔን እየሸፈነ ጸሎት ለማድረግ ይከለክለኝ ነበር። ይህንን ግን ሰማያዊ ጊዮርጊስ ቅዱስ ጊዮርጊስ ከመጣው ወዲህ አይደለም ቀን ይቅርና ሌሊት በተነስቼ በባትሪ ሳነበው ቁልጭ ብሎ ነው የታየኝ። ይህን ገልጾልኛል። ሁለተኛ ደግሞ በቃ ታቦት መስሎ እኔ እንግዲህ ምንም ማውቀው ነገር የለኝም። የዚህን የካህናት ንባብ ምናምን ማውቀው ነገር የለኝም። አንተ ይለኛል፣ ይሄ እለዋለሁ። ይሄ ስለው እንዲሁም ህልሜን ተናግሬያለሁ። ይሄ ስለው ሱሩፌል እኮ የግርማ የትንሽ ወንድም ነው ይለኛል። እንዲሁ ደርሶ ዝም ብሎ በቃ ከዛ ላይ እንጨት የተከረከመ ነው። እንጨት ተከርክሞ ስሩ እንደመበስበስ ያለ ነው። ከዛ ላይ ተንጠልጥዬ ይመስለኛል። ያን እንጨት ሲወድቅ ክንፍ አውጥቼ በቃ በዚህና በዚህ ክንፍ አውጥቼ እንጨቱ ሲወድቅ እኔ በውስጥ እንዳልሆን እንጨቱ በበላይ ሄጄ ቁጭ ስልበት ይታየኛል። ከዛ ተነስቼ ስናገር በቃ አንተ እየተፈወስክ ነው፣ ከሆዲህ ምንም ነገር የለህም፣ ግን ያጠፋቸውን ጥፋቶች የቀሩ ንስሐ እንዲያለ ለህልመኛ ስናገር እኔን አስተካክል እንጂ አንተ ምንም ችግር የለብህም ሲሉኝ በጣም ደስተኛ ሁኜ ነው ያለሁት። ወደ ግንባርም ጨርሶ ያለውን የቀረውን ይፈውሰኛል ብዬ አምናለሁኝ።
በመጨረሻም ገብረ ጊዮርጊስ ለመላው የዓለም ሕዝብ ማስተላለፍ የምትፈልገው መልእክት ካለ አስተላልፍልን። ማመስገን የምትፈልገውም ካለ አመስግነህ እንሰናበታለን።
ለመላው ዓለም እኔ ማስተላለፍ የምፈልገው ይህንን ታምር ጸበል ለዓለም እስከ ዓለም እስከ ውጭ ድረስ መጥቶ የማያይ መጥቶ ጸበሉን የማይጠመቅና በዓይኑም የማያይ የክርስቲያን ሃይማኖት ካለ በእውነቱ የክርስቲያን ሃይማኖት ነው ብዬ እኔ አላምንበትም። መጥቶ ማየት፣ መጠመቅ፣ መፈወስ በዚህ ደግሞ በዚህ አስቸጋሪ በሆነ ቀን መጥቶ ንስሐውን አወርዶ ጸበሉን ተጠምቆ ቢሄድ እኔ ለዚህ ላለው ለውጭም ሆነ እስከ ውጭ አለው ማስተላለፍ ፈልጋለሁኝ ማስተላለፍ ፈልጋለሁ። በእውነቱ ያለንበት ጊዜ በጠባብ ቀንበር የተያዝንበት ጊዜ ነው። ባለንበት ጊዜ ጠባብ ቀን ነው። ይህንን ጠባብ ቀን ግን መጥተው ቢፈወሱና ቢጠመቁ የተሻለ ይሆናል ነው የምለው።
ተርቢኖስ መንፈሳዊ የጉዞ ማህበር።
ውድ የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች፣ ይህ ኦርቶዶክሳዊ ሚዲያ ስለ ሰማዕቱ ቅዱስ ጊዮርጊስ በተለይም በአሸዋ ማዶ በርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን እንዲሁም ድንቅ ድንቅ ምስክርነቶችን የምንሰማበት ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። ከገብረ ጊዮርጊስ ጋር ያደረግነው ቆይታ ይህንን ይመስላል። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe አድርጉ፣ አዳዲስ መረጃዎችን ያግኙ። ሰለሞን አንዱ አለም ነኝ። መልካም ጊዜ።
ተርቢኖስ መንፈሳዊ የጉዞ ማህበር።